እንግዲህ ምንም አይነት መድኃኒት መውሰድ እንደሌለባችሁ ነው የምነግራችሁ። አንድ ሰው ለመወፈር ምንም ነገር አያስፈልገውም። ወፈርሽ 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 ለምትሉ ሰዎች ለምን እንደወፈርኩኝ፣ እንዴት እንደወፈርኩኝ ልነግራችሁ ነው። የወፈረ ሰው ሁሉ ማለት ተመችቶት አይደለም። ውድና የተከበራችሁ ቤተሰቦቼ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖቼ ሰላም ጤና ይስጥልኝ። ይህን channel like እና share፣ subscribe እያደረጋችሁ ለምታበረታቱኝ እጅግ ከልብ አመሰግናለሁ። ዛሬ እንግዲህ ብቅ ብያለሁኝ ከሳምንት በኋላ። ይዤም የመጣሁላችሁ ትልቁ ነገር ያው አንዳንድ ጥያቄዎች ነበሩ፣ እነሱን ነው። ከጥያቄዎች አንዱ በጣም ለመመለስ የተገደድኩበት ነገር በጣም ወፍረሻል። እውነት አንዳንዱ ምክር ነው። ሰውነት ውፍረት ጥሩ አይደለም ለጤናም ቀንሽ የሚል comment አይቻለሁ። አንዳንዱ ደግሞ አንቺ መርቤል ወደል ወዘተ ነገሮችን አይቻለሁ። በዚሁ አጋጣሚ ጠለል አድርጌ ለመመለስ ነው ብቅ ያልኩት ዛሬና ስጀምሩ like አድርጉት። አንዳንድ ሰው ነገሮችን በብዙ ነገር ያያል። መልካም መናገር ግን መልካም ነገር ማድረግ ለራስ ነው የሚጠቅመው። መወፈር ከፈለጋችሁ ተጨነቁ፣ ብዙ እሰቡ፣ እንቅልፍ በቂ እንቅልፍ አትተኙ አለ አይደለ? እኔ የወፈርኩበት ምክንያቱም እኔ ለመቀነስ diet ለማድረግ ብዙ ነገር ጥሬያለሁ። ስፖርት ሰራለሁ፣ የተለያዩ ምግቦችን እጠቀማለሁ። ማለት እንደዚህ የ diet ምግቦችን ተጠቅሜያለሁ። እንዲሁም ከፋርማሲ የሆነ መድኃኒት ራሱ ሳይቀር አንድ ይቅርታ መቶ ስንት ነው 299 ብር የተገዛ መድኃኒት ሪያል ማለት ነው። 299 ሪያል ገዝቼ የሆነ መድኃኒት መውሰድም ጀምሬ ነበር፣ ግን ምንም ልቀንስ አልቻልኩም። ምክንያቱም የምግብ ምናምን አይደለም። አንዳንድ ሰው አሁን ስትጨነቁ በጣም ሀሳብ የሚያበዛ ሰው ከሆነ፣ በቂ እንቅልፍ የማታገኙ ከሆነ፣ እንዲሁም ደግሞ ምን አለ መሰላችሁ ሁሌ የምትበሳጩ ከሆነ፣ ብስጭት ነገሮችን ተናግራችሁ የማይወጣላችሁ በውስጣችሁ የመያዝ፣ በአንደበታችሁ አትናገሩም ወይም የሆነ ነገር አታደርጉም፣ ግን ነገሮች ከእናንተ ጋር የሚሆኑ ተበሳጭ ሰው ከሆናችሁ ትወፍራላችሁ። እኔ በቃ በምግብ አይደለም እንደዚህ የወፈርኩት፣ በቃ ብዙ ሀሳብ አለብኝ። ለምን ታስቢያለሽ የምትሉ ከሆነ አንዳንድ ጊዜ ሚዲያ ላይ የወጣ ነው ለተለያዩ ነገሮች ቢሆንም ህይወትን በሙሉ ዘርግፎ ሚዲያ ላይ መውጣት አግባብነት አይደለም። እኔ በጣም ብዙ ሀሳብ አለብኝ፣ ጭንቅ አለብኝ፣ በጣም በጣም እበሳጫለሁ። ስደት ላይ ነው ታውቃላችሁ። እና ለወፍርበት የቻልኩበት ምክንያት በጣም በውስጤ የሚያስጨንቁኝ የሚያስጠብቡኝ በቃ ከራሴ ጋር ነገሮች ሲመጡብኝ የምጋፈጠው እኔው ከኔው ጋር ነው። ለሰዎችም ሆነ ወይም ከቤተሰቦች ጋር አይደለም። ራሴው በራሴው የምጋፈጥ ስለሆንኩ ነው። ሰውነት ውፍረት ይሄ ነው። አንዳንዱ ሰው አሁን በልቶ በምግብ ይመስላችኋል። ብዙ ጊዜ የተለያዩ የጤናን ባለሙያዎች አማክሬያለሁ። በቃ ምግብ ከቀነሽ፣ ስፖርት ከሰራሽ ችግሩ ምንድን ነው? ብስጭት ቀንሺ፣ ሀሳብ ቀንሺ እና ደግሞ በቂ እንቅልፍ ተኚ፣ እነሱን ብለውኛል። ግን የሚረዳ ይረዳዋል። ድሮ ላይ ሀሳብና ጭንቅ የሚያበዛ ሰው በጣም ቀጭን ሰው ነው፣ ሰውነቱ ይቀንሳል። የሆነ ሰው ከስቷችሁ ካያችሁ ወይ በሀሳብ በጭንቀት ትላላችሁ። አንዳንዱ ጅስም ደግሞ አንዳንዱ ሰውነት በሀሳብና በጭንቀት ሰውነቱ የሚወፍር አለ እና እኔ የምግብ አይደለም ምግብ አይደለም ያወፈረኝ፣ በዙሪያዬ ብዙ የሚያስጨንቁኝ የሚያስጠብቡኝ ብዙ ነገሮች ስላሉ ያ ነገር ነው እኔን እንጂ ብዙ ነገር ሞክሬያለሁ። እውነት ነው። ሴቶች በተለይ አግባብ የሌለው ውፍረት መወፈር የለባትም አውቃለሁ። ለጤና ጥሩ አይደለም፣ የተለያዩ ህመሞች ይዳርጋል። ግን ምንም ማድረግ አልችልም። በቃ ለተወሰኑ ወራቶች ያክል ብዙ ነገር ሞክሬያለሁ። ብዙ ነገር ተከታትዬ እንደዚህ ማድረግ ያለብኝ ነገር ግን ሰውነት ያው ነው። መጨረሻ ላይ ግን ያው የሀሳብ የጭንቀት ነው። ጭንቀትሽን ቀንሽ፣ ሀሳብ፣ ብስጭት፣ በቂ እንቅልፍ ተኚ፣ ውሃ መጠጣት፣ ጣፋጭ አለመብላት፣ እነዚህን ነገሮች ነው የተባልኩት። ግን እስኪ ኢንሻአላህ ከጊዜ በኋላ ሊስተካከል ይችላል። በዚሁ አጋጣሚ ቀጥናችሁ ለመወፈር የምትፈልጉ ሰዎች የተለያዩ ነገር መብላት የለባችሁም። ብዙ ሀሳብ እሰቡ።
ብዙ ተጨነቁ፣ ተበሳጩ፣ ትወፍራላችሁ። ብዙ ሰው ምን አለብሽ አንቺ እናቴ የሚል ሰው አለ። ግን ሰውነቱ የዳበረና ያወፈረ ሁሉ ተመችቶት አይደለም፣ ወላሂ ተመችቶት አይደለም። ያኔ በምግብ በምቾት አይደለም። እንደኔ አይነት ሰውነት፣ የኔ ሰውነት አሁን በጣም በተለይ እኔ ራሴ ነው በራሴው በራሱ ጊዜ check ሳደርገው የሆነ በውስጤ ብዙ ሀሳቦች የበዙብኝ ሳምንት ምናምን ሰውነቴ የራሴ ያስታውቀኛል መጨመሪ። እና ወፍረሻል ቀንሽ ለምትሉኝ፣ ለምሰጡኝ አመለካከት እጅግ እቀበላለሁ፣ አመሰግናለሁ። እውነት ነው። ግን ለመቀነስ ራሴ ሞክሬ ነበር። ያልቻልኩበት ምክንያቱ የምግብ አይደለም እና ለዚህ ነው ልላችሁ ፈልጌ ነው። ለመወፈር የምትፈልጉ ሰዎች ደግሞ ሀሳብ አሰቡ፣ ተጨነቁ፣ ተበሳጩ፣ እንቅልፍ አትተኙ፣ በቂ ውሃ ትጠጡ። ሰምታችኋል። እና ሰው ሁሉ በምታዩት አትፍረዱ። የሳቀ ጥርስ ሁሌ ደስተኛ ሆኖ አይደለም። የወፈረ ጅስምም ተመችቶት አይደለም። እና ሰው ልጅ በየራሱ ብዙ ነገሮች አሉበት ልላችሁ ፈልጌ ነው። እንግዲህ ውዶቼ የዛሬው ጥያቄ ለጠየቃችሁኝ፣ ከልባችሁም ተቆርቆራችሁ ለጠየቃችሁ ሰዎች እጅግ ከልብ አመሰግናለሁ። ለሰጣችሁኝ comment ደግሞ እንከን በምን አወጣን ብላችሁ ለሰደባችሁኝም አመሰግናለሁ። Thank you። ማለት ብትወዱኝ አይደለ የተከታተላችሁኝ፣ ባታውኝ እኮ አትነግሩኝም። ማየታችሁ ለእኔ ራሱ ውዴታ ነው ብዬ ስለማስብ እጅግ ከልብ አመሰግናለሁኝ። ይህን ቪዲዮ like አድርጉ፣ share አድርጉልኝ፣ subscribe አድርጉ፣ አበረታቱኝ። ቀጣይ ደግሞ ያላችሁን አስተያየት comment ላይ ጻፉልኝ። እኔ ምንም ቅር አይለኝም። ምክርም ካለ የተለያዩ ነገሮች እና እኔ ደግሞ comment ስለማነብ እመልስላችኋለሁ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ቀጣይ እስከምንገናኝ ሰላም ቆዩ።